በቀን ሶስቴ መብላት ለብዙ ዓመታት መቆየት የምትፈልጉ ከሆነ ልክ አይደለም። Autophagy ማለት ሰውነታችን ራሱን የሚበላበት mechanism ነው። በየሰዓቱ በላን ማለት በሰውነታችን ውስጥ ከፍተኛ የሆነ ኢንሱሊን ይመነጫል። ምክንያቱም exercise እያደረጋችሁ muscle ኣችሁን build የማታደርጉ ከሆነ muscle ኣችን degrade እያደረገ ነው የሚሄደው ወይም እያለቀ ነው የሚሄደው። ሰዎች እድሜያቸው ሲጨምር ከዚህ በፊት የሚያደርጉትን እንቅስቃሴ ማድረግ የሚከብዳቸው ከ fascia ና collagen ጋር በተያያዘ ጉዳይ ነው። በፍጹም fat ያላቸው ምግቦች መመገብ የለባችሁ። የትኛውም የእድሜ ክልል ላይ ብትሆኑ ምግብ ከበላን በኋላ ለ19 ሰዓት ምግብ አለመብላት ይኖርብናል። እዚህ stage ላይ ስንደርስ ነው ሰውነታችን ራሱን repair ወይም ማደስ የሚጀምረው። Longevity ጂኖቹም activate የሚሆኑት እዚህ ላይ። አንዳንዴ externally ብንሞት ይሻላል internally ከሚገለን። ተገቢ የሆነ እንቅልፍ ካላገኘን cortisol level ኣችን ስለሚጨምር ይሄ ደግሞ stress ን ስለሚፈጥር longevity ን achieve አናደርግም። በየቀኑ የምናደርገውን ነገር ካስተካከልን ረጅም እድሜ የማንኖርበት ምክንያት አይኖርም። እርጅናን impact እኛ ላይ ያለውን ተጽዕኖ በጣም በትልቅ ደረጃ ልንቀንሰው እንችላለን። ራሳችንን ራሳችንን የምንገድለው። ዛሬ በድጋሚ በ part 2 ተገናኝተናል። እንግዲህ ባለፈው ስለ ብራያን ጆንሰን አይተናል። ምን አይነት እጅግ ውድ የሆኑ አስገራሚ treatment ኦችን እንደሚጠቀም፣ ለሁሉም ሰው በቀላሉ ተደራሽ የማይሆኑ እንዲሁም በትንሹም ቢሆን ሳይንሳዊ መንገዶችን አይተናል። እንዴት እርጅናን ማስቀረት እንደሚቻል እንዲሁም የሰው ልጅ ለምን እንደሚያረጅ biological የሆነውን ምክንያት ለማየት ሞክረናል። ስለዚህ ዛሬ ደግሞ የምናየው እንዴት አድርገን ለረጅም ጊዜና እድሜ መቆየት እንደምንችል ነው፣ በተፈጥሯዊ መንገድ ብቻና ብቻ። በእርግጠኝነት የምነግራችሁ እነዚህ መንገዶች በትክክል ከተገበራችሁ ለረጅም ጊዜ መቆየት ትችላላችሁ። ምንም አይነት ምክንያት አይኖራችሁም ያለመቆየት። የተጠቀሙትም ሰዎች እየሰራላቸው ነው። ሶስቱ መንገዶች እንቅልፍ፣ ምግብ ወይም diet እና exercise ወይም የአካል ብቃት እንቅስቃሴ። እነዚህን ሶስቱን መንገዶች በትክክል ተቆጣጥራችሁ መተግበር ከቻላችሁ ረጅም ጊዜ መቆየት የማትችሉበት ምንም አይነት ምክንያት አይኖራችሁ። በእርግጥ አንዳንድ ምክንያቶች ሊኖሩ ይችላሉ። ለምሳሌ እኛ ልንቆጣጠራቸው የማንችላቸው አደጋ። ስለዚህ እንደዚህ አይነት ነገሮችን exclude አድርገን ነው ዛሬ የምናወራው። ቃል አብ ወንደሰን እባላለሁ። ወደ ዩቲዩብ ትምህርታዊ ነገሮችን ለማየት የምትመጡ ከሆነ ይህንን channel subscribe በማድረግ ቀጣይ እንደዚህ አይነት ቪዲዮዎች ስለቅ እንዳያመልጣችሁ የደውል ምልክቱን መጫን አትርሱ። ስለዚህ የመጀመሪያው ምግብ ነው። በመጀመሪያ ግን እርጅና ወይም aging የሚባለው ነገር ተፈጥሯዊ ሂደት ቢሆንም እስካሁን ባለው ነገር ግን እርጅናን ሙሉ በሙሉ ልናጠፋው አንችልም። ግን የእርጅናን impact እኛ ላይ ያለውን ተጽዕኖ በጣም በትልቅ ደረጃ ልንቀንሰው እንችላለን። እናም ዛሬ የምናየው እሱን እንዴት ማድረግ እንደምንችል ነው። እኔ ይህንን የምላችሁ በእርግጠኝነት ይህ ነገር እንደሚሆን ተረድቼ ነው። በህይወታችን ውስጥ እያንዳንዱን ጥቃቅን ነገር የምናደርገው ተደምሮ at the end of the day accumulate ሆኖ መጨረሻ ላይ እኛ ላይ ነው ችግር የሚፈጥረው። So በየቀኑ የምናደርገውን ነገር ካስተካከልን ረጅም እድሜ የማንኖርበት ምክንያት አይኖርም። እንግዲህ ወደ ምግብ ስንመለስ ሁላችንም ማለት በሚቻል ሁኔታ በቀን ሶስቴ ነው የምንበላው። Even አንዳንድ ሰዎች ከሶስቴም በላይ ይበላሉ። በቀን ሶስቴ መብላት ለብዙ ዓመታት መቆየት የምትፈልጉ ከሆነ ልክ አይደለም። በድጋሚ
ነግራችኋለሁ። በቀን ሶስቴ መብላት ለብዙ ዓመታት መቆየት የምትፈልጉ ከሆነ ልክ አይደለም።
ግዴታ መራብ ያስፈልገናል። So በቀን ሶስቴ ያለመብላት ጥቅሙን ለመረዳት መጀመሪያ ስለ ኢንሱሊን መረዳት ያስፈልገናል። So ሁላችንም እንደምናውቀው ኢንሱሊን ሆርሞን በ pancreas ኣችን ወይም ቆሽት አማካኝነት የሚፈጠር በደማችን ውስጥ ያለውን የግሉኮስ ወይም ስኳር መጠን regulate የሚያደርግልን ነው። So በዚህ አማካኝነት ነው ሰውነታችን ስኳሩን ወይም ግሉኮሱን ወደ ኃይል ወይም energy ቀይሮ እኛ ጉልበት እንድናገኝ የሚያደርገው። So pancreas ኣችን ኢንሱሊን አያመነጭም ማለት በደማችን ውስጥ ከፍተኛ የሆነ የስኳር መጠን ይኖራል ማለት ነው። ይሄ ደግሞ diabetic ን ያስከትላል። ሌላ ደግሞ glucagon የሚባል ሆርሞን አለ። ኢንሱሊን በደማችን ውስጥ ያለውን የስኳር መጠን ዝቅ ሲያደርገው፣ glucagon ደግሞ በደማችን ውስጥ ያለውን የስኳር መጠን ከፍ ነው የሚያደርገው። ሁለቱ ተቃራኒ ናቸው። ይህን ነገር ያነሳሁበት ምክንያት አሁን ቀጣይ የምናየው ነገር ከኢንሱሊን ጋር የተያያዘ ስለሆነ ነው። እንግዲህ በየደቂቃውና በየሰዓቱ ምግብ ስንበላ ከፍተኛ የሆነ ኢንሱሊን ነው የሚመነጨው። ምክንያቱም በደማችን ውስጥ ያለው የስኳር መጠን regulate መደረግ ስላለበት ነው። ሰውነታችን ከምግብ ያገኘውን ነው ወደ glucose breakdown አድርጎ ወይም ከፋፍሎ እኛ ኃይል እንድናገኝ የሚያደርገን። ዶክተር ሲንክላር የሚባል biologist እንዳጠናውም የተለያዩ እንስሳቶች ተመርጠው ለረጅም ጊዜ ሳይበሉ የቆዩት ናቸው ብዙ ጊዜ የመኖር ርዝማኔያቸው ከፍተኛ የሆኑት። 30% በየሰዓቱ ከሚበሉት በላይ የመኖር እርዝማኔ ያላቸው። ዶክተር ሲንክለር ማለት biologist ነው። ከእርጅና ጋር እና ከ epigenetics ጋር የተያያዙ የተለያዩ ጥናቶችን እያካሄደ ያለ ሰው ነው። ሁል ጊዜ የምንበላበት time እና interval በተራራቀ ቁጥር pancreas ኣችን ዝቅተኛ የሆነ ኢንሱሊን የሚያመነጨው። ይሄ ደግሞ longevity gene የሚባሉትን activate ያደርጋቸዋል። Sirtuin የሚባሉ ጂኖች አሉ። እነዚህ የፕሮቲኖች family ሲሆኑ በሰውነታችን ውስጥ የተለያዩ ጥቅሞች አሏቸው። ከ aging ወይም እርጅና ጋር የተያያዘ ሲሆን ሌሎችም ጥቅሞች አሉ፣ እንደ metabolism፣ እንደ DNA change የመሳሰሉ። ስለዚህ በየሰዓቱ በላን ማለት በሰውነታችን ውስጥ ከፍተኛ የሆነ ኢንሱሊን ይመነጫል። ኢንሱሊን መነጨ ማለት በከፍተኛ ሁኔታ ቅድም ያየናቸው longevity gene የተባሉት activate አይደረጉም። እነዚህ longevity gene የተባሉት ናቸው ለረጅም ዓመታት እንድንኖር የሚያደርጉ። ብዙ ጊዜ የመኖር ጊዜያችንን ያጠፋዋል ማለት ነው። እንዲሁም በተለያዩ inflammation ባለፈው ቪዲዮ ላይ አይተናል ምን ማለት እንደሆነ። Inflammation ማለት የሰውነታችን response ነው፣ በሆነ በሽታ ወይም ኢንፌክሽን ስንጠቃ ያለው ነው ብለናል። So ባጭሩ ጤናማው የሆነው የሰውነታችን function degrade ያደርጋል ወይም እየቀነሰ ይመጣል በቀን ሶስቴ የምንበላ ከሆነ። እንዲሁም ስኳር ያላቸውን ምግቦች እንዲሁም መጠጦች፣ processed የሆኑ ምግቦች መጠቀም በተመሳሳይ ሁኔታ longevity gene ኦቹን activate አያደርጋቸው። ይሄ ነገር እርጅና ለማዘግየት ብቻ አይደለም የሚጠቅመው፣ ከተለያዩ brain damage ኦች እንደ dementia አይነት ነገሮች እንዳንጠቃ ይረዳናል። ስለዚህ ይህን ነገር ማስወገድ ያለባቸው ሁሉም ሰው ነው፣ ህፃናትም ጭምር። ስኳርን አለመጠቀም ወይም processed የሆኑ ምግቦችን አለመጠቀም just physical ወይም ከተለያዩ በሽታዎች እንዳንጠቃ ብቻ አይደለም የሚከላከልልን፣ በከፍተኛ ሁኔታ cognitive ability ያችን እንዲጨምር ያደርጋል። Cognitive ability ማለት የማሰብ፣ የመማር፣ complex የሆኑ problem ኦችን solve የማድረግ ብቃት ማለት ነው። ስለዚህ በየሰዓቱ የምንበላ ከሆነ ለሰውነታችን ምንም አይነት ረፍት አንሰጠውም ራሱን እንዲያድስ ወይም repair እንዲያደርግ። እዚህ ላይ አለመብላታችን ትልቁ ጥቅም autophagy የሚባለውን ነገር activate ያደርግልናል። Autophagy በሌላ ስሙ self cannibalism ነው የሚባለው። Autophagy ማለት ሰውነታችን ራሱን የሚበላበት mechanism ነው። ማለት damaged የሆኑ ወይም የተጎዱ ፕሮቲኖችን ወደ ጤናማ ፕሮቲን የሚቀይርበት መንገድ ነው። Even ይሄ ነገር ካንሰርን እንደሚከላከል ይነገራል። Even ካንሰር specifically በምን እንደሚከሰት ባይታወቅም። So ለዛሬ ግን እዚህኛው topic ውስጥ አንገባም። Just autophagy እንዴት እንደሚሰራ እንይ። So ቅድም እንዳየነው መጀመሪያ ምግብ ከበላን በኋላ በደማችን ውስጥ ያለው የስኳር መጠን ይጨምራል። ከዛ ኢንሱሊን መመንጨት ይጀምራል። ከዛ ምግብ ላይ ያገኘነውን ግሉኮስ ወደ ኃይል ይቀየርና እኛ ጉልበት እንድናገኝ ይደረጋል። ምግብ ከበላን በኋላ ስራ የምንሰራ ከሆነ ያ energy ወደ ስራ ይውላል። ግን ስራ የማንሰራ ከሆነ ግን ከዛ ምግብ ያገኘነው ነገር store ነው የሚደረገው። ከበላን ከ6 ሰዓታትም በኋላ ሰውነታችን store ያደረገውን energy አይጠቀመውም። በሌላ አነጋገር አሁንም ያለው የኢንሱሊን level በሰውነታችን ውስጥ ከፍተኛ ነው። So ለምሳሌ አንድ ሰው ምሳ ከበላ በኋላ ከ6 ሰዓት በኋላ ራት ይበላል። ምናልባት ያ ሰው ራት የበላው ርቦት ይሆናል። Technically ግን ሰውነት ውስጥ ያለውን energy አሁንም አልተጠቀመውም። በተመሳሳይ ሁኔታ አሁንም ኢንሱሊን level ኡ ከፍተኛ ነው። ይሄ ደግሞ autophagy activate አያደርገው። Autophagy መጀመሪያ ያየናቸው longevity gene ኦችን ነው activate የሚያደርገው። ይሄ ደግሞ activate ካልሆነ ረጅም ጊዜ የምንኖርበት መንገድ አይኖርም። ስለዚህ የምንበላበት time እና interval በጣም ተቀራራቢ ከሆነ autophagy ን ማካሄድ አንችልም። ስለዚህ autophagy ን ለማካሄድ ለረጅም ሰዓት ምግብ አለመብላት ይኖርብናል። So ምግብ ከበላን ከ12 ሰዓት በኋላ የኢንሱሊን level ኣችን drop ማድረግ ይጀምራል ወይም እየቀነሰ ይመጣል። So ይህ ማለት ሰውነታችን stored ያደረገውን energy መጠቀም ይጀምራል ማለት ነው። መጀመሪያ glucagon ን ወደ ግሉኮስ እየቀየረ እንዲጠቀመው ይደረጋል። ከዛ ከ16 ሰዓት በኋላ ሰውነታችን የሚጠቀመው energy ለብዙ ጊዜ በልተን ካጠራቀምነው ወይም stored ካደረገው ላይ ይሆናል ማለት ነው። በዚህ ጊዜ የኢንሱሊን level ኣችን በጣም ዝቅተኛ ይሆናል። በቃ ከዚህ በኋላ የሚመጣው ነገር autophagy የሚባለው process ነው ማለት ነው። Usually ምግብ ከበላን ከ17 እስከ 19 ሰዓት achieve እናደርገዋለን። ማለት ምግብ ከበላን በኋላ ለ19 ሰዓት ምግብ አለመብላት ይኖርብናል። እዚህ stage ላይ ስንደርስ ነው ሰውነታችን ራሱን repair ወይም ማደስ የሚጀምረው። Longevity gene ኦቹም activate የሚሆኑት እዚህ ላይ ነው። ስለዚህ ለ16 ሰዓትም ለ14 ሰዓትም እንደ ራሳችን ይለያያል። ረዘም ላለ ሰዓት እና interval ምግብ አለመብላት ይኖርብናል። Longevity ን achieve ለማድረግ። Autophagy ብዙ ሰው የማይጠቀመው ነገር ነው። እርጅና ለማዘግየት ብቻ ሳይሆን ራሳችንንም ከተለያዩ በሽታዎች እንድንከላከል ይረዳናል። So እንደ ዶክተር ሲንክላር አገላለጽ ከሆነ preferred የሚደረግ ወይ የሚመረጠው የቀናችን መጀመሪያ ወይም መጨረሻ ላይ ያለውን ምግብ መዝለል ነው። ምሳ ብቻ መብላት በቂ ነው፣ ቁርስንና እራትን ዘሎ። ሰው በሌላው time ላይ ውሃ እንደሚጠጣ ነው የተናገረው። የረሃብ ስሜት እንዳይሰማው ሰውነቱን በውሃ ይሞላዋል። ሌላው ነገር እዚህ ላይ በፍጹም fat ያላቸው ምግቦች መመገብ የለባችሁ፣ የትኛውም የእድሜ ክልል ላይ ብትሆኑ። ከዚህ የምንረዳው ነገር ውፍረት ረጅም ጊዜ እንዳንኖር ከሚያደርጉ ነገሮች ውስጥ አንዱ ነው። ይሄ ለምን መሰላችሁ የሚሆነው? ሁልጊዜ fat ና ጣፋጭ ነገሮችን ስንመገብ ለሰውነታችን እንዲሁም ሴሎቻችን pleasure ነው የሚሰጣቸው። ቅድም ያየናቸው sirtuin እነዚህ ፕሮቲን family ዎች በ fat ከሆነ የተከበቡት እነዚህ activate አይደረጉ። ስለዚህ ግዴታ እነዚህ activate ተደርገው longevity ጂኖቹ ስራቸውን መስራት እንዲጀምሩ ሰውነታችን እንዲሁም ሴሎቻችን በ pleasure መሞላት የለባቸው። ግዴታ challenge ልናረጋቸው ይገባል። አንደኛው መንገድ ራሳችንን ማስራብ ነው። እንዲሁም processed ጣፋጭ የሆኑ ምግቦችን አለመመገብ ነው። So በአጠቃላይ በቀን ሶስቴና ከዛ በላይ እንዳትበሉ። በ24 ሰዓት አንዴ መብላት በቂ ነው፣ longevity ን achieve ማድረግ የምትፈልጉ ከሆነ። እንደገና ለሁሉም ሰው በአንዴ መልመድ ሊያስቸግረው ይችላል። ምክንያቱም በቀን ሶስቴና ከዛ በላይ መብላት የለመደ ሰው በአንዴ አቁም ብትሉት ሊቸገር ስለሚችል፣ ስለዚህ በ schedule ሞክሩት። ከዛ ለ2 ወይ ለ3 ሳምንት ብትቸገሩ ነው፣ ከዛ በኋላ ትለምዱታላችሁ። እዚህ ላይ notice እንድታደርጉ የሚያስፈልገው ነገር ይሄ ነገር medical condition ላላቸው ሰዎች ላይሰራ ይችላል። ስለዚህ ራሳችሁ ናችሁ የምትወስኑት። እንደገና በ24 ሰዓት አንዴ ስትበሉ ያንን ምግብ በጣም አስባችሁ ነው መብላት ያለባችሁ። ማለት በዛ ምግብ ብዙ አይነት nutrient ኦችን ማግኘት ይጠበቅባችኋል። ካለበለዚያ ጉዳት ሊኖረው ስለሚችል። እዚህ ላይ አንድ data ልጥቀስ። በዩናይትድ ስቴትስ ውስጥ በተሰራ ጥናት vegetarian የሆኑ ወንዶች፣ ማለት አትክልት ብቻ የሚጠቀሙ፣ ስጋ የማይጠቀሙ፣ በ10 ዓመት ተጨማሪነት ይኖራሉ ከ vegetarian ካልሆኑ ወንዶች ጋር ሲታይ። Vegetarian የሆኑ ሴቶችም 6 ዓመት ተጨማሪ ይኖራሉ vegetarian ካልሆኑት ጋር ሲታይ። So ይሄ ነገር የሚያሳየን ምናልባት ስጋ አለመመገብም ለ longevity ትልቅ impact ይኖረዋል። ያው በእርግጥ ስጋዎቹ ብዙ category ያላቸው፣ ለምሳሌ አሳ መብላት ጉዳት የለውም፣ እንደውም ጠቀሜታ ነው ያለው። So አሁን ሁለተኛውን መንገድ እኔ ለረጅም ጊዜ መቆየት እና መኖር የሚረዳ exercise ወይም የአካል ብቃት እንቅስቃሴ። Even exercise ከምግብም ከእንቅልፍም በላይ በጣም ጠቃሚ ሊሆን ይችላል። So እዚህ ላይ ማርክ ሃይመን የተናገረውን ነገር ልጥቀስ። ማርክ ሃይመን ማለት Young Forever ን የጻፈው ሰው ነው። So በዚሁ አጋጣሚ Young Forever እንድታነቡት recommend አደርጋችኋለሁ። ስለ longevity ብዙ ነገር በመጽሐፉ ላይ ጠቅሷል። በማርክ ሃይመን አገላለጽ muscle ማለት currency of longevity ነው። Muscle ኣችሁን አጣችሁ ማለት የመኖር እድሜያችሁን እያሳጠራችሁ እንደሆነ ነው መቁጠር ያለባችሁ። ምክንያቱም muscle ኦቻችን አጣን ማለት ሰውነታችን repair የሚደረግበት ሆርሞን growth hormone እየቀነሰ ይመጣል። Insulin resistant እየሆነን እንመጣለን። ማለት ወደ diabetic እየተጠጋን እንመጣለን። ሰዎች እድሜያቸው ሲጨምር diabetic ን develop የማድረግ እድላቸው የሚጨምርበት ምክንያት insulin resistant ስለሚሆኑ ነው። እንደገና የ testosterone level ኣችን በፍጥነት እየቀነሰ ይመጣል። ይሄ ነገር physically affect አድርጎን ብቻ የሚቆም ነገር አይደለም። ቅድም እንዳየነው አይምሯችን፣ mental ability ያችን እንዲሁም mental ብቃታችን እየወረደ ይመጣል። እንደ dementia አይነት ነገሮች ያጠቁናል። እንዲሁም በቀላሉ በትንሽ በሽታ መታመም እንጀምራለን እና exercise በጣም በጣም ጠቃሚ ነገር ነው። 80 ዓመታችሁ፣ 90 ዓመታችሁ ሆኖ አሁንም ድረስ ጂም የሚሰሩ ሰዎች አሉ። ለብዙ ዓመታት መኖር የምትፈልጉ ከሆነ በፍጹም muscle ኦቻችሁን ማጣት የለባችሁ። ስለዚህ exercise ስታደርጉም specific የሆኑ group ኦችን ወይም የሰውነታችሁን part ነው target እያደረጋችሁ exercise ማድረግ ያለባችሁ። በ part one ላይ ያየነው የብራያን ጆንሰን ፕሮቶኮል አንዱ exercise ነው። Exercise ኡ specific የሰውነት part ኡ ነው target የሚያደርግ፣ እንደ flexibility፣ resistance እንዲሁም strength አይነት exercise ኦችን ነው ሲያደርግ ነበር። ዓላማው ትልቅ ለመሆን ወይም ግዙፍ ለመሆን አይደለም። ሰዎች እድሜያቸው ሲጨምር ከዚህ በፊት የሚያደርጉትን እንቅስቃሴ ማድረግ የሚከብዳቸው ከ fascia እና collagen ጋር በተያያዘ ጉዳይ ነው። ይሄ ብቻ አይደለም፣ ግን main physical limitation ኑን የሚያመጡት እነዚህ ናቸው። Fascia ማለት በ muscle ኦቻችን ዙሪያ የሚገኙ ናቸው። So ይሄ ነገር ነው እየጠነከረ የሚሄደው እና ምንም አይነት እንቅስቃሴ የማናደርግ ከሆነ ከዚህ በፊት ያለን flexibility ስለምናጣ በጣም እንቸገራለን። Collagen ማለት በመገጣጠሚያዎችን ላይ የሚገኙ ናቸው። በጉልበት፣ በ elbow፣ የተለያዩ ቦታዎች ላይ አሉ።
So እድሜያችን ሲጨምር ይህም collagen የምንላቸው እያነሱ ነው የሚመጡት። ልክ 40 ዓመት ሲሆነን 25% አካባቢ የሚሆን collagen ኣችንን እናጣለን። So ይሄ collagen በብዙ ምክንያት affect ይደረጋል። ሁሌ አንቲባዮቲክ የምንጠቀም ከሆነ፣ መድኃኒት ማለት ነው። በ radiation ምክንያት ሊሆን ይችላል። So ይህን ማስወገድ የምንችለው በመጀመሪያ እንደዚህ አይነት ነገሮችን መጠንቀቅ ነው። መድኃኒትም ሊሆን ይችላል፣ radiation ም። ሌላኛው በየጊዜው የአካል ብቃት እንቅስቃሴ ወይም exercise ማድረግ ነው። በየጊዜው exercise የምናደርግ ከሆነ እነዚህ collagen ኖች እየተመረቱ ነው የሚመጡት። Exercise የማናደርግ ከሆነ ግን እነዚህ collagen ኖቹ እያለቁ ስለሚመጡ በመገጣጠሚያዎችን አካባቢ ጉዳት ይደርስብናል። እዚህ ላይ ሌላው ነገር ስኳር መጠቀም በሰውነታችን ውስጥ ያለውን ነገር በዜሮ ነው የሚያባዛው። ምንም ያህል ፕሮቲን ብትወስዱ ብትመገቡ በዛው ልክ ስኳርን የምትጠቀሙ ከሆነ ምንም ጥቅም አይኖረውም። ስለዚህ collagen ኣችሁ እንዲያልቅ ያደርጋል። እንዲሁም longevity ን achieve አታደርጉ። ስለዚህ exercise ስታደርጉ እንደዚህ አይነት ነገሮችን target እያደረጋችሁ ነው መሆን ያለበት። Flexibility ሊሆን ይችላል፣ resistance ሊሆን ይችላል፣ strength ሊሆን ይችላል፣ እንዲሁም ሌሎች ሊሆን ይችላል። Sauna፣ ice bath፣ ቀዝቃዛ ሻወር እንዲሁም የሚጠቅሙ ነገሮች ናቸው። So ይህን exercise part ለማጠቃለል ከአሁኑ muscle ኣችሁን build ማድረግ መቻል አለባችሁ ረጅም እድሜ መኖር የምትፈልጉ ከሆነ። ምክንያቱም exercise እያደረጋችሁ muscle ኣችሁን build የማታደርጉ ከሆነ muscle ኣችን degrade እያደረገ ነው የሚሄደው ወይም እያለቀ ነው የሚሄደው። አሁን ሶስተኛውና የመጨረሻው ተፈጥሯዊ መንገድ ላይ ደርሰናል፣ እንቅልፍ። እንግዲህ ከዚህ በፊት አይተናል እንዴት እንቅልፍ መተኛት እንዳለብን፣ እንዲሁም ስለ እንቅልፍ ጥቅሞች፣ እንዲሁም ስለ እንቅልፍ በደንብ በዝርዝር አይተናል። እሱን ቪዲዮ ካላያችሁት እሱን ቪዲዮ ገብታችሁ እዩት። እዚህ thumbnail ኡ ላይ ያስቀመጥኩት ነው። ግን ስለዚህ ነገር ከማውራታችን በፊት አንድ ነገር ማውራት ፈልጋለሁ። በህይወታችን ውስጥ በጣም ጥቃቅን የሚመስሉ ግን እኛን internally ወይም ከውስጥ ሊገሉን የሚችሉ ነገሮች አሉ። ለምሳሌ psychological ችግሮች ሊሆን ይችላሉ፣ stress ሊሆን ይችላል፣ trauma ሊሆን ይችላል። የሆነ time ላይ በጣም አስቸጋሪ ወይም disturbing experience አጋጥሞ ሊሆን ይችላል እና ይህንን ነገር በተገቢው መንገድ ታክመን ማስወገድ ካልቻልን እስክንሞት ድረስ አብረውን ይኖራሉ፣ እንዲሁም ሊገሉንም ይችላሉ። እንደውም አንዳንዴ externally ብንሞት ይሻላል internally ከሚገለን። አሁን ወደ እንቅልፍ ስንመለስ ስለ እንቅልፍ ብዙ ነገር ስላየን መደጋገም ስለሚሆን ያንን ቪዲዮ ገብታችሁ እዩ። ብዙ ጊዜ እዚህ ላይ አላጠፋም። ተገቢ የሆነ እንቅልፍ ካላገኘን cortisol level ኣችን ስለሚጨምር ይሄ ደግሞ stress ን ስለሚፈጥር longevity ን achieve አናደርግም። Exercise ወይም የአካል ብቃት እንቅስቃሴ stress ን ይቀንሳል። So ይህን ቪዲዮ ለማጠቃለል ራሳችንን ራሳችንን የምንገድለው ያለምንም medical treatment በተፈጥሯዊ መንገድ ብቻ ራሳችንን ለረጅም ጊዜ ቆይተን እንድንኖር ማድረግ እንችላለን። ሁሉ ነገር በእጃችን ነው ያለው። በጣም ጥቃቅን habit ኦችን build በማድረግ በጣም ትልቅ ነገር achieve ልናደርግ እንችላለን። So አይተናል እነ ብራያን ጆንሰን እና እሱን መሰል ሰዎች የሚጠቀሙትን ወጪ የሚያስወጡ treatment ኦች ናቸው። እንዲሁም ለሁሉም ሰው ተደራሽ የማይሆኑ ናቸው። እንዲሁም በ experiment ደረጃ ላይ ያሉ treatment ኦችን ይወስዳሉ even effective ቢሆንም። ግን ምግብ፣ እንቅልፍ፣ exercise እነዚህ ሶስቱ ነገሮች በትክክል ተቆጣጥራችሁ መተግበር ከቻላችሁ ረጅም ዕድሜ የማትኖሩበት ምንም ምክንያት አይኖርም። So ዛሬውኑ ጀምሩ እና ቀጥሉበት። እንዲሁም Young Forever መጽሐፉን አንብቡት። ዶክተር ማርክ ሃይመን የጻፈው መጽሐፍ ነው። ስለ longevity ብዙ ነገር ጠቅሷል በመጽሐፍ ውስጥ። እንዲሁም Netflix የሰራውን documentary የብራያን ጆንሰንን እንድታዩት recommend አደርጋችኋለሁ። So I hope እነዚህ ሁለት part ቪዲዮዎች በጣም ጠቃሚና ትምህርታዊ እንደነበሩ፣ ብዙ ነገር እንደተማራችሁበት አስባለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ይህንን channel subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮንም like እና ይጠቅማችኋል ብላችሁ ለምታስቧቸው ሰዎች share አድርጉላቸው። ሀሳባችሁንም comment ላይ አስቀምጡልኝ። ቀጣይ ሳምንት በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ቻው።